ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እንግዲህ ብሩኬና ሀይሚ የለቀቁትን ቪዲዮ አይታችኋል። ትናንትናም ያው ብዙ ደስ ስላላለኝ አልሰራውም። ምክንያቱም ለምን እንደሆነ ባላቅም ማለት ነው በሀይሚና በሩታ የሆነ ነገር በቃ በጣም ነው የሚገነው ማለት ነው። እነሱ የሆነ prank በሰሩት ቁጥር አብሮ እነሱ በሚሰሩት ስራ ራሱ ቢሳተፉ የሀይሚና የሩታ ስም በጣም ይገናል ማለት ነው። እና ብሩኬና ሀይሚ ማለት ነው ከዚህ በላይ ማለት እዚህ ጋር የሚያሳየው ልንገራችሁ አይደለ፣ ማለት ብሩኬ ለሀይሚ በጣም ቦታ ስላለው ወይም ደግሞ በጣም ስለሚወዳት እሱ በሷ መቀለድ አለ አይደል? እናንተ በእናታችሁ ወይም ደግሞ በልጃችሁ በባላችሁ በምትወዱት ነገር ላይ ሰው ሲቀልድ ሰው prank ሲያደርግ አትወዱም። ገባችሁ አይደል? እሱን እረዳለሁ። ብሩኬ እንዴት በሚወዳት ልጅ ወይም ደግሞ በሀይሚ ሰው ሲቀልድ ወይም ደግሞ ሀይሚ የሆነ ነገር ሆነች ብሎ እንደዚህ እንደሆነ ተረዳሁት። ገባችሁ አይደለ? በቃ በሷ በ prank መስራቱ ወይም ደግሞ ሀይሚ እንደዚህ ሆናለች የሆነ ነገር ሆናለች ብሎ በጣም በመናደድ ወይም ደግሞ በጣም በመደንገጡ ነው የተናደደው። ነገር ግን ከዚህ የበለጠ ደግሞ prank ኦች ብዙ prank ኦች ሰርቶ ያውቃሉ ብሩኬና ሀይሚ ማለት ነው። ግን በዚህ ልክ ደግሞ የሚያስኮርፍ በዚህ ልክ ደግሞ እንደዚህ ጥሎ የሚያስኬድ አይደለም። ምክንያቱም በጣም ብዙ prank ኦችን ሰርታችኋል ከዚህ የበለጠ ማለት ነው። እና ምን ይመስላችኋል አሁን ብሩኬ ማለት ነው በዚሁ የሚቀጥል ነው የሚመስለኝ። አሁን አብሯቸው ምሳ ቢበላም ማለት ነው መልሶ እነሱን ደግሞ አኩርፎ የሆነ ነገር በቃ በዚሁ የሆነ እንትን መስራት prank መስራት ወይም ደግሞ በዚህ የሆነ ነገር እንትን ማለት ነው የሚፈልገው ማለት ነው። እርግጠኛ ነኝ እንጂ በዚሁ የሚቋጭ አይመስለኝም። ነገር ግን በጣም ቀላል ነው ብሩኬ ማለት ነው። እና እግር ላይ ወድቃ እንደዚህ ይቅርታ ጠይቃለች። እና ደግሞ በዚህ ልክ ደግሞ እንደዚህ ከሆነች በቃ ሴት ልጅ ናት። ስለዚህ አንተ ደግሞ ለሴት ልጅ ክብር እንዳለ እናውቃለን አይደል? እንደ ብሩኬ ማለት ነው። ስለዚህ ይቅርታ ከጠየቀች ጠየቀች ነው። ግን አንተ ከዚህ በኋላ ገና ልታካብዱ ነው እርግጠኛ ነኝ። ማለት በእልህ ውስጥ ልትገቡ ነው። አሁን አንተ መልሰ prank ታረጋታለህ፣ እሷም እንደዛው በ prank የተጀመረ ነገር አሁን በ prank ጀምራችሁ ብዙ ቦታ እንደምትሄዱት ነው እኔም እያሳየኝ ያለው ቪዲዮ ማለት ነው። ነገር ግን ይቅርታ ከጠየቀች ጠየቀች ነው፣ አለቀ። ስለዚህ እኔ የሚመስለኝ ግን ማለት ነው በጣም ቀላል prank ኦችን የምታካብዱት ነገር ነው፣ ወይም ደግሞ የሆነ በጣም የሚካበድ prank ኦችን ደግሞ ቀላል አድርጋችሁ የምታልፉ ነገር አለ። ለምንድን ነው ግን እንደዚህ የምታረጉት? እና ብቻ በተረፈ የኔ ቤተሰብ እኔ የተሰማኝን ነው ያወራሁት። እናንተም የተሰማችሁን comment ላይ እንደምትጽፉ ተስፋ አደርጋለሁ። ሰላማችሁ ይብዛልኝ። Bye bye።